ሁለተኛውን ምዕራፍ ዛሬም ደግሞ በአዲስ አንቀጽ እንጀምራለን። ከቁጥር 7 ጀምሮ እስከ ቁጥር 11 ድረስ ያሉትን ክፍሎች። ወንድሞች ሆይ፣ ከመጀመሪያ የነበረቻችሁን አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለችም። አሮጌይቱ ትእዛዝ የሰማችኋት ቃል ናት። ዳግመኛ አዲስ ትእዛዝን እጽፍላችኋለሁ። ይህም ነገር በእርሱ በእናንተም እውነተኛ ነው። ጨለማው ያልፋልና እውነተኛውን ብርሃን አሁን ይበራል። በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኖቹን አሳውሯልና። እንግዲህ አዲስ አንቀጽ ውስጥ ነው የገባነው። አዲስ ርዕሰ ጉዳይም ነው ዮሐንስ የሚያነሳው። ምዕራፍ 2 ላይ ዮሐንስ አፋዊ ክርስቲያኖችን እየመዘነ ወይ ደግሞ እየለካቸው እንደሆነ እንመለከታለን። ክርስትና ውስጥ ነኝ ወይ ደግሞ አውቃለሁ እያለ በአንደበቱ የሚናገር ሁሉ እውነተኛ እንደሆነ መጽሐፍ ቅዱስ አይናገርም። መፈተሽ፣ መለካት፣ መመርመር ይኖርበታል። ነገር ግን የሚመረመረው የሆነ ሰው መርማሪ የሆነ ሰው ተመርማሪ ሆኖ ብቻ ሳይሆን እያንዳንዱም ራሱ መመርመር አለበት። ሲጀመር ምርመራ በነፍስ ወከፍ ነው የታዘዘው። ሁሉም ራሱን መመርመር አለበት። ከዛ በኋላ ደግሞ እንደ ቤተ ክርስቲያን፣ እንደ ክርስቶስ አካል እያንዳንዳችን ደግሞ ሌሎች መመርመር ይጠበቅብናል ማለት ነው። ተመራማሪም ነን፣ ምንመረመርም ሆነን ተገልጠናል። እና ሁል ጊዜ አፋዊ professing Christians የሚባሉ፣ በአፋቸው የሚናገሩ በተግባራቸው የሚክዱ ሁል ጊዜ አሉ። ጥንትም ነበሩ፣ አሁንም አሉ፣ ለዘላለምም ወደፊትም ጌታ እስኪመጣ ድረስ ይኖራሉ። ስለዚህ ምንድነው መለኪያው? ምንድነው ማወቂያው? ምንድነው እነሱን የምናመዝንበት ስርዓት የሚለው ማወቅ አለብን። በዚህ በምዕራፍ 2 ብቻ ዮሐንስ ሶስት መመርመሪያዎችን ነው የሚያስቀምጠው። እስካሁን እስከ ዛሬ ሳምንት ድረስ፣ እስከ ዛሬው ድረስ ስንካፈል የነበረው ባለፈው ተከታታይ ሳምንታት ከቁጥር 1 እስከ 6 ድረስ ባለው በሞራል ወይ ደግሞ በምልልስ ነበር። ምልልሳቸውን፣ ሞራላዊ ገጽታቸውን በመመልከት ከ moral aspect አንጻር፣ ከስነ ምግባር አንጻር፣ ከህይወት አካሄድና ንጽህና አንጻር አንድ መለኪያ አስቀምጧል እስከ ቁጥር 6 ባለው ውስጥ። ከቁጥር 7 በኋላ ደግሞ አሁን በምንመለከተው ደግሞ የሚያስቀምጠው ማህበራዊ ወይም social የሆነውን መለኪያ ደግሞ ያስቀምጣል። ይሄ ደግሞ በ interaction ከሰዎች ጋር ባላቸው ግንኙነት ደግሞ መለካት እንደሚገባ ያስቀምጣል። በሶስተኛ በምዕራፉ መጨረሻ አካባቢ ደግሞ የሚያስቀምጠው በትምህርት ወይ ደግሞ በ doctrine መለካት እንዳለባቸው ደግሞ ያስቀምጣል። እንግዲህ ሶስት መለኪያዎች አሉ ማለት ነው። አንደኛው ሞራል ነው። ሁለተኛው social የሆነ ነገር ነው። ሶስተኛ doctrinal ነው ወይ ደግሞ በትምህርት በአስተምህሮ መለካት ደግሞ ይገባል የሚለውን ነው የምንመለከተው። እና በእነዚህ በሶስቱ መለኪያዎች አንድ ሰው አፋዊ አማኝ ነው ወይስ እውነተኛ አማኝ ነው የሚባለው መለካት አለበት። ለራሳችንም ጭምር ራሳችንም በእነዚህ መለኪያዎች መፈተሽ መቻል ይኖርብናል። እና እውነተኛ ነን ወይስ ደግሞ የአፍ ብቻ ነው እምነታችን የሚለውን ልንመለከት ያስፈልጋል። ዮሐንስ እንደምታውቁት በተደጋጋሚም እንደምናነሳው ዮሐንስ መካከለኛ መንገድ ብሎ ነገር አያስቀምጥም። Gray የሆነ area የለም። Black and white ነው። ሁሉንም በግልጽ ያስቀምጣል እንጂ ዝም ብሎ መሀል ላይ የሚያወዛግብ ለመፍረድ የሚያስቸግር ነገርን አይተውልንም። ወይ በጌታ ነው ወይ በዓለም ነው፣ ወይ በጨለማ ነው ወይ በብርሃን ነው፣ ወይ ድኗል ወይ ጠፍቷል፣ ወይ የሰይጣን ነው ወይ የክርስቶስ ነው። ሁለቱን በማያሻማ መንገድ ያስቀምጥልናል። እነዚህ መለኪያዎች እንግዲህ አንድን ሰው ፍንትው ባለው መንገድ እንድንረዳው ራሳችንን በዛ መለኪያ እንድንለካ ያደርግልናል ማለት ነው። የሚናገረው እዚህ ክፍል ላይ በተለይ ዛሬ የምንመለከታቸው ቁጥሮች አዲስ እና አሮጌ የሚባሉ ትእዛዞችን ይናገራል። አዲስ፣ አሮጌ በሚል ቃላት ይጠቀማል። ምንነቱን አይነግረንም። እነዚህ ቁጥሮች ላይ የለም ቃሉ። ነገር ግን አውዱን ስንመለከተው ስለምን እንደሚያወራ እናውቃለን። ወደ ኋለኞቹ ቁጥሮች ላይ እኔ የተገለጠው ስለ ፍቅር ነው የሚያወራው። ስለ ወንድማማችነት ፍቅር ነው ዮሐንስ የሚናገረው። ቁጥር 7 ላይ የለም፣ ቁጥር 8 ላይም የለም፣ 9 ላይም አናገኘው። ነገር ግን የሚያወራው ስለ ወንድማማችነት ፍቅር ነው ዮሐንስ የሚያወራው። እና ምን ብሎ ነው የሚናገረው? አዲስ ትእዛዝ አይደለም የምሰጣችሁ ይላል ሲጀምር፣ አሮጌቱን ወይም የነበረቻችሁን ትእዛዝ ነው ይላል። እንደገና ደግሞ አዲስ ትእዛዝ ሰጣችኋለሁ ብሎ ያስቀምጣል። ይሄንኑ ትእዛዝ በአንድ ጊዜ አሮጌም አዲስም አድርጎ ያስቀምጠዋል። እንዴት ነው ይሄ ክፍል የሚፈታው ብለን መመርመር መቻል ይኖርብናል ማለት ነው። አስቀድመን ግን ዮሐንስ የተጠቀመበትን ቃል ስናነሳ ጌታችን ኢየሱስ ክርስቶስ በዮሐንስ 13 ቁጥር 34 ላይ የተጠቀመበትን ቃል እንዳነሳ እንመለከታለን። አዲስ ትእዛዝ እሰጣችኋለሁ አለ ደቀ መዛሙርቱን፣ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ብለዋልና ዮሐንስ የሚናገረው የክርስቶስ ኢየሱስን ትእዛዝ ስለሆነ ስለ ፍቅር ነው የሚናገረው። ነገር ግን ቁጥር 7 ላይ ከመጀመሪያ የነበረቻችሁን አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለችም፣ አሮጌቱም ትእዛዝ የሰማችኋት ቃል ናት ብሎ ይናገራል። ምን እያለ ነው ዮሐንስ? አሮጌቱ የሚለው ምንድን ነው? ከመጀመሪያ የነበረቻችሁ ሲል ምን ማለት ነው? መጀመሪያውስ ምንድን ነው የሚለው መመልከት መቻል ይኖርብናል። እንደምታውቁት ቃሎች በአገባባቸው ነው የሚወሰኑት ወይ ደግሞ በአውዳቸው ነው የሚወሰኑት እና ምንድን ነው አሮጌ ማለት? መጀመሪያ የሰማችሁ ሲልስ ምን ማለት ነው የሚለውን መመልከት አለብን። የመጽሐፍ ቅዱስ ተማሪዎች ይሄን ሀሳብ በሁለት መንገድ ሊከፍሉት ይሞክራሉ። አንደኛው ምንድን ነው? አዲስ አይደለም የምጽፍላችሁ ሲላቸው ከዚህ መልእክት መጻፍ በፊት ጌታን ካወቃችሁበት ጊዜ ጀምሮ የነበረ መልእክት ነው ወይም የነበረ ትእዛዝ ነው። ጌታን ከተቀበላችሁት፣ ከተለወጣችሁበት፣ ከእናንተ conversion ጀምሮ የነበረውን ትእዛዝ ነው ማስታውሳችሁ የሚል ይሆናል የሚናገረው። አሮጌ በምን አንጻር ነው አሮጌ? ከዚህ ደብዳቤ በፊት እንግዲህ ዮሐንስ ደብዳቤ የሚጽፍላቸው ጌታ እንዲቀበሉ አይደለም፣ ጌታን ስለተቀበሉ ነው። Remind ለማድረግ ለማስታወስ ነው እንጂ የሚጽፍላቸው አዲስ ትምህርት አይደለም ዮሐንስ የሚጽፍላቸው። ስለዚህ አሮጌ ብሎ ሲናገር ከመጀመሪያው ጌታን ከተቀበሉበት ጊዜ ጀምሮ የተማሩትንና የሰሙትን ትእዛዝ እንደሚናገር እናስባለን። በሌላ በኩል ደግሞ አሮጌቱ ብሎ ሲናገር ከብሉይ ኪዳን ዘመን ጀምሮ የነበረ ትእዛዝ ነው እንጂ አዲስ በክርስቶስ ኢየሱስ ሥጋ መልበስ ምክንያት የመጣ ትእዛዝም አይደለም የሚል ትርጉምም የሚሰጥበት ሁኔታም ደግሞ አለ። በሁለቱም sense ስትመለከቱት ይሄ ቃል ሊወሰድ ይችላል። አሮጌ ትእዛዝ ነው፣ አዲስ ትእዛዝ አይደለም የምሰጣችሁ። ምንድን ነው አሮጌነቱ? ምክንያቱም ከመጀመሪያው ሰምታችሁታል፣ ጌታን ስትቀበሉ ጀምሮ። እንዳውም ሁለተኛው አነጋገር ስትመለከቱ እዚህ ጋር የነበረቻችሁን ስለሚል የነበረቻችሁ ብሎ የሚናገረው ያንን ጉባኤ ከሆነ ያ ጉባኤ ብሉይ ኪዳን አልነበረውም። ስለዚህ ከመጀመሪያው የነበረቻችሁን ትእዛዝ ሲል ክርስቶስን ሲቀበሉ ጀምሮ የነበራቸውን የእርስ በርስ መዋደድ ትእዛዝ ነው ዮሐንስ እያነሳ ያለው ብለን መውሰድ እንችላለን። ቁጥር 7ን በሚመለከት ማለት ነው። ከመጀመሪያውም ሰምተዋል። እነዚህ ሰዎች አማኞች ናቸው። ሲጽፍላቸው ገና ዮሐንስ ተወዳጆች ብሎ ነው የሚጽፍላቸው። የአማርኛችን ላይ ወንድሞች ሆይ ይላል። አዲሱ መደበኛ ትርጉም ላይ ወዳጆች ሆይ ይላል። በብዙ ትርጉሞች ደግሞ የተወደዳችሁ ወይ ደግሞ ውዶች የሚል ትርጉም አለው። በግሪኩ አጋፔቶይ የሚል ቃል ነው ያለው እና አጋፔ የሚለውን እና በዛ ፍቅር መለኮታዊ በሆነ ፍቅር የተወደዳችሁ የሚል ስለሚያነሳ እነዚህ ሰዎች አማኞች ናቸው ሲጽፍላቸው ገና። ስለዚህ አሁን በዚህ ደብዳቤ አይደለም ትእዛዝ የሰጣቸው ያለው፣ already ወንድሞች ናቸው። Already የጸደቁ የዳኑ ሰዎች ናቸው። ስለዚህ በጸደቁ ጊዜ፣ ክርስቶስን በተቀበሉ ጊዜ ትእዛዝን ተቀብለዋል። የተቀበሉት ትእዛዝ እርስ በርሳቸው የመዋደድ ትእዛዝ፣ ምክንያቱም የክርስትና ሀሁ ስለሆነ እሱ ገና አስቀድሞ ዮሐንስ ይህን ደብዳቤ ከመጻፉ በፊትም እርስ በርስ መዋደድ እንዳለባቸው ተምረዋል፣ ያውቁታል። ትእዛዝ ውስጥ አለ፣ ደህንነት ትምህርት ውስጥ አለ፣ ተምረውታል። ገና ክርስትናን ሲቀበሉ፣ ገና ሲጀምሩ፣ ወደ ክርስትና ሕይወት ሲመጡ ገና በዚህ ትምህርት ውስጥ አልፈዋል የሚለውን ታሳቢ እናደርጋለን ማለት ነው። ጳውሎስም ለተሰሎንቄ ሰዎች ሲጽፍላቸው እንደምታውቁት አንደኛ ተሰሎንቄ 4:9 ላይ ስለ ወንድማማች መዋደድ ማንም ይጽፍላችሁ ዘንድ አያስፈልግም፣ በእግዚአብሔር ተምራችኋል ይላቸዋል። አንድ ሰው ክርስቶስን ተቀበለ ማለት በእግዚአብሔር ተምሯል ማለት ነው። የተማረው ደግሞ እርስ በርስ መዋደድን ነው። ስለዚህ ዮሐንስ ከመጀመሪያ የነበረቻችሁ ነው፣ አዲስ አይደለም የምጽፍላችሁ የሚላቸው ከዛ sense እንደሆነ ልንመለከት እንችላለን። ከዛም አልፎ ደግሞ እዚሁ አንዳንድ ይሄንን የሚያጠናክሩ ሀሳቦችን ከዚህ ከዮሐንስ መልእክት ላይ መውሰድ እንችላለን። ለምሳሌ 2:24 ላይ እንመልከት። 2:24 ላይ እንደዚህ ይላል፣ እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር።
ከመጀመሪያ የሰማችሁት ብሎ ይናገራል። ከመጀመሪያ የሰማችሁት in a sense በዚህ ደብዳቤ ሳይሆን አስቀድማችሁ ጌታን ስትቀበሉ የሰማችሁት ትእዛዝ የሚል ተመሳሳይ ነገር 3:11 ላይ ያለ እዚሁ አንደኛ ዮሐንስ ላይ፣ እንደገና ሁለተኛይቱ መልእክቱ ላይ ቁጥር 6 ላይም አለ ከመጀመሪያ የሰማችሁት የሚለውን። ስለዚህ ክርስቶስን የተቀበለ ሰው አዲስ አይደለም ለዚህ ትእዛዝ ማለት ነው። አማኞች ክርስቲያኖች ሆነው ሲኖሩ ሰዎች ይሄ አዲስ ትእዛዝ አይደለም። ለምሳሌ ለዚህ ጉባኤ እኔ ዛሬ ማታ ቆሜ እርስ በርሳችሁ ተዋደዱ ብላችሁ አዲስ ትእዛዝ አይደለም። ምክንያቱም ይህን ትእዛዝ ታውቁታላችሁ፣ ከመጀመሪያው ጀምሮ ተምራችሁታል። ደህንነት ትምህርት ውስጥ ተምራችሁታል። በየጉባኤዎቻችሁ በየእሁዱ ትማራላችሁ። ስለዚህ አዲስ ትእዛዝ ተደርጎ በዛ sense ሊወሰድ አይችልም የሚልን ሀሳብ እንወስዳለን ማለት ነው። አዲስ ትእዛዝ አይደለም እጽፍላችሁ ይላቸዋል። ለምንድን ነው እንደዛ ማለት ያስፈለገው ዮሐንስ ስትሉ ግን አንድ ነገር እናነሳለን። ምንድን ነው? አዲስ ትምህርት ግን ገብቷል እዛ ጉባኤ። አዲስ ኑፋቄ ግን ገብቷል። አዲስ ስህተት ትምህርት ገብቷል። ያ ትምህርት አዲስ ነው በእርግጥም፣ ምክንያቱም በፊት የሰሙትን በፊት የተቀበሉትን የሚያስጥል ስለሆነ አዲስ ነው፣ ኋላ የመጣ ነው። በኋላ የመጣ ነገር ገብቷል እዛ ጉባኤ ውስጥ እንዳይዋደዱ የሚያደርግ፣ በፍቅር እንዳይመላለሱ የሚያደርግ፣ የክርስቶስን ሞዴል ምሳሌነት እንዳይከተሉ የሚያደርግ አዲስ ትምህርት ግን ገብቷል። ስለዚህ ከዚህ አንጻር ዮሐንስ እኔ የምነግራችሁ መጀመሪያ የነበራችሁን ነው ብሎ ይነግራቸዋል። ወደ መሰረቱ ነው መወስዳችሁ። በኋላ ዘመን ካመጣው በኋላ የተቀበላችሁትን ነገር ሳይሆን፣ ኑፋቄውን ሳይሆን፣ ከኑፋቄው በፊት፣ ኑፋቄው ከመነሳቱ በፊት ክርስቲያኖች ሆናችሁ ስትኖሩ ገና ከመጀመሪያ የሰማችሁትን ነው የምነግራችሁ ይላቸዋል። ስለዚህ በዚህ sense ዮሐንስ የሚናገረው ሕጋዊ የሆነ ወይም legitimate የሆነ ትምህርት ነው ማለት ነው። ምክንያቱም ኑፋቄው በኋላ ነው የመጣው። አዲሱ ትምህርት፣ እነሱን የሚያስተው ትምህርት፣ የወንድማማች መዋደድን ጥያቄ ውስጥ የሚከተው ትምህርት የመጣው በኋላ ነው። ከመጀመሪያ ግን የነበረው እሱ አይደለም። ከመጀመሪያ ወደ ክርስቶስ ሲመጡ የተቀበሉት ግን ንጹሕ የሆነ የወንድማማች መዋደድ ትምህርት ተምረዋል። ከዚህ አንጻር ከመጀመሪያ ያለውን የምነግራችሁ አዲስ አይደለም ማለት ይህን ኑፋቄ ተከትሎ ዮሐንስ አዲስ ትምህርት አይደለም የፈጠረው ስለ መዋደድ፣ መጀመሪያ የነበረ ነው። በዚህ sense ዮሐንስ ያስቀምጣል። እንደገና ቁጥር 6 ላይ ደግሞ ስንመለከት ምን ብሏል? ያለፈውን ምዕራፍ ሲዘጋ፣ ያለፈውን አንቀጽ ሲዘጋ ምንድን ነው ያለው? ክርስቶስ እንደተመላለሰ መመላለስ እንዳለባቸው አሳስቧቸዋል። ክርስቶስ እንደተመላለሰ የሚመላለሱ ከሆነ ደግሞ ክርስቶስ የተመላለሰው በምንድን ነው? በፍቅር ነው። እና በፍቅር መመላለስ አዲስ ነገር አይደለም ማለት ነው። ለእነዚህ ሰዎች የቀደመ ነው፣ ያዩት ነው። በክርስቶስ ኢየሱስ አይተውታል። በክርስቶስ ትምህርት አይተውታል። ስለ ክርስቶስ ሲማሩ፣ ስለ ክርስቶስ ሲሰበኩ የክርስቶስን ፍቅር አውቀዋል። ስለዚህ በምንም sense ስትመለከቱ አዲስ አይደለም ይህ ትእዛዝ፣ የሚያውቁት ነው። ክርስትናን ሲቀበሉ ገና አብረው የተቀበሉት ትእዛዝና የሕይወት ደረጃ ነው የተቀበሉት። ከዛም አልፎ በክርስቶስ ኢየሱስ ምልልስ ያዩትና የተመለከቱት ነገር እንደሆነ እንመለከታለን። ኑፋቄው ነው በኋላ የመጣው። በኋላ የመጣ ዓይን አወጣ የሚባል አባባል ታውቃላችሁ አይደል? በኋላ መጥቶ ነው ይሄ ትምህርት የመጣው እንጂ ከፊት የነበረው ትምህርት ግን መዋደድ ነው። ይህን ትምህርት ግን የሚያፈርስ፣ ይህን ትምህርት ግን የሚንድ፣ ወደ ኋላ የሚጎትታቸው፣ የእርስ በርስ መዋደዳቸውን ጥያቄ ውስጥ የሚከት ትምህርት ግን ኑፋቄ መጥቶባቸዋልና ስለዚህ ከመጀመሪያ የነበረውን ይነግራቸዋል። ስለዚህ ቁጥር 7ን በዚህ sense እንመለከተዋል። አዲስ ትእዛዝ አይደለም፣ ታውቁታላችሁ። አሳቾቹ መጥተው ከመናገራቸው አስቀድሞ፣ የኑፋቄው ትምህርት ከመራመዱ አስቀድሞ እናንተ መዋደድ እንደነበረባችሁ ተምራችኋል በእግዚአብሔር። ጌታን ስትቀበሉ ገና ታውቁታላችሁ። የክርስቶስን ሕይወት መለስ ብላችሁ ስታዩም አይታችሁታል። የክርስቶስን የሕይወት መንገድ footprint ኡን በደንብ አይታችሁታል። የፍቅር ነው ብሎ ይነግራችኋል። ቁጥር 8 ላይ ግን ሲሄድ አዲስ ትእዛዝ ደግሞ ብሎ ይናገራል። እንደገና ዳግመኛ አዲስ ትእዛዝ እጽፍላችኋለሁ ብሎ ቁጥር 8 ላይ ግን አዲስ ይለዋል። እዚህ ላይ ነው እንግዲህ ግር የሚያሰኘው። አሮጌ ነው ካለ እንደገና አዲስ ነው የሚለው በምን መንፈስ ነው? ቁጥር 8 ላንብብላችሁ። ዳግመኛ አዲስ ትእዛዝን እጽፍላችኋለሁ ይላል። አዲስ ትእዛዝ፣ አዲስ አይደለም እጽፍላችሁ ብሏል አስቀድሞ፣ ነገር ግን እንደገና አዲስ ብሏል። ስለዚህ ይህን ትእዛዝ አዲስ ሲለው ከምን አንጻር ነው ብለን ደግሞ መመልከት አለብን። ፍቅር በነገራችን ላይ አዲስ ኪዳን ላይ ድንገት የመጣ ትምህርት አይደለም። አንዳንድ ሰዎች ብሉይ ኪዳን ፍቅር አልባ እንደሆነና አዲስ ኪዳን ላይ ፍቅር እንደ አዲስ ነገር የተዋወቀ አድርገው የሚያስቡ ሰዎች አሉ።
እንዳውም ራሱን እግዚአብሔርን ብሉይ ኪዳን ላይ የቁጣ አምላክ፣ የፍርድ አምላክ ሆኖ አዲስ ኪዳን ላይ ደግሞ የፍቅር አምላክ ሆኖ እንደተገለጠ የሚያስቡ ሰዎች አሉ። የአዲስ ኪዳኑ አምላክ የፍቅር አምላክ ነው፣ የብሉይ ኪዳኑ ግን የፍርድ ነው፣ የቁጣ አምላክ ነው፣ የበቀል አምላክ ነው ብሎ የሚናገሩ ሰዎች አሉ። ነገር ግን ብሉይ ኪዳን ላይም ራሱ የፍቅር ትእዛዝ ተጽፏል። በዘሌዋውያን 19 ቁጥር 18 ላይ፣ ዘሌዋውያን 19 18 ላይ ምንድን ነው የሚለው? ባልንጀራህን እንደ ራስህ ውደድ። ይሄ ቃል የተጻፈው እንግዲህ ምን ማለት ነው? ብሉይ ኪዳን ላይ ነው ማለት ነው። ብሉይ ኪዳን ላይ ባልንጀራን ስለመውደድ ተጽፏል፣ በሕግ ተቀምጧል። ሕጉ ላይ አለ ማለት ነው። ገና መጀመሪያው የአምስቱ የኦሪት መጽሐፍቶች ላይ ገና አለ። ባልንጀራህን እንደ ራስህ ውደድ። ክርስቶስ ኢየሱስም በሚጠየቅበት ጊዜ በአውደ ትምህርቱ በስጋ ሲያስተምር ትልቁ ትእዛዝ፣ ዋናው ትእዛዝ ምንድን ነው ሲባል ከብሉይ ኪዳን ጠቅሶ ሁለት ትእዛዞችን ጠቀሰ። አንደኛው ከዘዳግም 6 ቁጥር 5 ነው የጠቀሰው። ሁለተኛው ደግሞ ከዘሌዋውያን 19 18 ነው የጠቀሰው። ፊተኛይቱ ትእዛዝ ጌታ አምላክህን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ሐሳብ ውደድ የምትል ነች። ሁለተኛይቱም እሷን የምትመስል ባልንጀራህን እንደ ራስህ ውደድ የምትል ነች ብሎ ከብሉይ ኪዳን የጠቀሰው ሁለቱንም በማርቆስ 12 ቁጥር 31 ላይ ይሄን ታገኛላችሁ። ማርቆስ 12:31 ላይ ፊተኛይቱ ትእዛዝ ብሎ ያስቀመጠው ብሉይ ኪዳን ላይ የነበረውን ትእዛዝ ነው። ስለዚህ ፍቅር ለአዲስ ኪዳን እንግዳና አዲስ ትምህርት አይደለም ማለት ነው። በአዲስ መልክ የተነገረ ወይም አዲስ ትምህርት አይደለም። ብሉይ ኪዳን ማን አዲስ ኪዳን ላይ ክርስቶስ ኢየሱስ ለመጀመሪያ ጊዜ ርዕሰ ጉዳዩን ይዞ አልመጣም ማለት ነው። ብሉይ ኪዳን ላይ ነበረ። ታዲያ እንደዛ ከሆነ ለምን አዲስ ተባለ? ራሱ ጌታችንም እንኳን ራሱ አዲስ ትእዛዝ እሰጣችኋለሁ ብሎ ደቀ መዛሙርቱ ለምን ተናገራቸው? ብሉይ ኪዳን ያነቡ የለ እንዴ? የሙሴ ሕግ አላቸው አይደለም እንዴ? እርስ በርሳችሁ ተዋደዱ ወይ ደግሞ ባልንጀራ እንደ ራስህ ውደድ ተብሎ ተጽፎ የለም እንዴ? ታዲያ ለምንድን even ነቢያት ሁሉ ይሄን ነው የሚናገሩት። ጌታ ምንድን ነው የሚለው? ሕጉም ነቢያትም ይሄን ነው አለ አይደለም? ለራስ እንዲደረግ የምትፈልገውን ለባልንጀራ አድርግ፣ ሕጉም ነቢያትም ይሄን ነው ብሎ ጌታ ተናግሯል። በሌላ አነጋገር ብሉይ ኪዳን ሙሉ በሙሉ ስለዚህ ነው የሚናገረው ብሎ ክርስቶስ ኢየሱስ አስተምሯል። ሕጉም ስለዛ ነው፣ ነቢያትም ስለዛ ነው። ኦሪት ላይ እንዳነሳ ነው የመጨረሻ የብሉይ ኪዳን መጽሐፍን ትንቢተ ሚልኪያስ ላይ ብናነሳ ሁላችን አንድ አባት አይደለም ወይ ያለን? ባልንጀራችንን ስለምን አታለልን? ስለምን ባልንጀራችንን በደልን ነው የሚለው። ስለዚህ የባልንጀራነትን የወንድማማችን መዋደድ ጥሪ በማድረግ ነው ብሉይ ኪዳን ራሱ የሚደመደመው ማለት ነው። የመጨረሻ የብሉይ ኪዳን ትንቢት ትንቢተ ሚልኪያስ የሚናገረው ስለ ወንድማማች መዋደድ ነው። እሱም ራሱ ከኦሪት ጀምሮ እስከ ትንቢቶቹ መጽሐፍ ድረስ ሁሉ አለ ማለት ነው። የወንድም መዋደድ አዲስ ጉዳይ አይደለም። አዲስ ኪዳን ድንገት እንግዳ ትምህርት አይደለም፣ ልዩ ትምህርት አይደለም ማለት ነው። ታዲያ ክርስቶስ ኢየሱስ በምን sense ነው አዲስ ትምህርት ያለው? ሐዋርያው ዮሐንስስ ለምንድን ነው ይሄን የፍቅር ትምህርት ወይም የመዋደድ ጉዳይ አዲስ ነገር ያለው ለምንድን ነው ስንል ቢያንስ በሶስት ነገሮች አዲስ ሆኖ ስለተገለጠ ነው። አዲስ የሚባለው ቃል በነገራችን ላይ ወገኖቼ ቃሉ በሁለት ትርጉም ሊወሰድ የሚገባ እና የሚቻል ቃል ነው። አዲስ የሚባለው ቃል አዲስ ሲባል በአይነት አዲስ ሊሆን ይችላል፣ በጥራት አዲስ ሊባል ይችላል። አዲስ የሚባለው ቃል በሁለቱም መንገድ ሊመጣ ይችላል። ይሄን ማብራሪያ ወደ በኋላ መለስበታለሁ። ነገር ግን ሶስት እስኪ ቢያንስ አዲስ ሊያስብለው የቻለውን ሶስት መለኪያዎች እስኪ በአዲስ ኪዳን እንመልከት። ብሉይ ኪዳን ላይ ፍቅር በትእዛዝ መልክ ተቀምጧል። እንዳልኳችሁ ሕጉም ነቢያትም ስለዛ ነው የሚናገሩት። ትንቢተ ሚልኪያስ ላይ ራሱ ሚኪያስ ብቻ ሚኪያስም ሚልኪያስ ብቻ ሳይሆን ሚኪያስም ራሱ ሰው ሆይ እግዚአብሔር መልካሙን ነግሮሃል። ምንድን ነው የነገረ? ምሕረትን ታደርግ ዘንድ ፍርድን ታደርግ ዘንድ። ምን ማለት ነው? ምሕረት ፍቅር አይደለም እንዴ? እርስ በርስ ሰዎች ምሕረት እንዲደራረጉ እግዚአብሔር ሕጉን ከብሉይ ኪዳን ዘመን ጀምሮ አስቀምጦታል። ስለዚህ ሕጉም ነቢያትም የሚታሰሩት በዛ ነው። ነገር ግን አዲስ የሆነው በእነዚህ በሶስት መለኪያዎች ነው። ዘርዘር አድርገን እነሱ እንመለከታለን። አንደኛ በስፋቱ፣ በስፋት scope በምንለው አንደኛ በስፋት አዲስ ነው፣ በ scope። ሁለተኛ በርዝመት አዲስ ነው፣ length፣ በርዝመቱ አዲስ ነው። ሶስተኛ በመነሻ ወይ ደግሞ cause፣ በመነሻ አዲስ ነው። እነዚህ ሶስት ነገሮች በደንብ ጠለቅ አድርገን እንመለከታለን።
አዲስ ኪዳን ላይ የተገለጠው ፍቅር ግን በእነዚህ በሶስት መለኪያዎች ልዩ ነው፣ አዲስ ነው። በስፋቱ አዲስ ነው፣ በርዝመቱ አዲስ ነው፣ በመነሻው አዲስ ነው፣ ወይም በ cause ኡ አዲስ ነው። በእነዚህ በሶስት ነገሮች ምክንያት አዲስ ነው። ምን ማለት እንደሆነ ሰፋ እያደረግን እስኪ እንመልከት። ለምሳሌ በስፋቱ አዲስ ነው ወይንም በ scope ኡ አዲስ ነው ሲባል ምን ማለት ነው? የብሉይ ኪዳን mindset ያለው አንድ ሰው፣ የብሉይ ኪዳን ሕግ አስተማሪ ወይም በብሉይ ኪዳን ሕግ ተቀምጦ ሲማር ያደገ ሰው ስለ ሕግ የሚያስበው ነገር ምንድን ነው? ስለዚህ ሕግ የሚያውቀው ነገር ምንድን ነው ብለን እስኪ እንፈትሽ። ክርስቶስ ገና በተራራው ስብከቱ ላይ በማቴዎስ 5 ላይ እንደምታውቁት ማቴዎስ 5:43 ላይ ለቀደሙት ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል ይላቸዋል አይደለ? ምን ተብሏል ብሉይ ኪዳን ላይ ነው የሚላቸው? ወይ ደግሞ አስተማሪዎቻቸው ምን ያስተምራሉ? ባልንጀራን ምን በል ውደድ፣ ጠላትህንስ ጥላ እንደተባለ ሰምታችኋል። By the way እዚህ ጋር በደንብ ስሙ። አንዳንድ ሰዎች ክርስቶስ ብሉይ ኪዳንን እያረመ ይመስላቸዋል። ብሉይ ኪዳንን edit እያደረገ ወይ ደግሞ ብሉይ ኪዳንን amend እያደረገ ይመስላቸዋል። አይደለም። ምክንያቱም ብሉይ ኪዳን የተባለው በእግዚአብሔር የሰጠ ነው። ጳውሎስ ሮሜ 7 ላይ ሲናገር ሕጉ ቅዱስ ነው፣ ትእዛዛቱም ቅዱሳን ናቸው ይላል አይደለም? ስለዚህ ብሉይ ኪዳን ሕጉ ንጹሕ ነው። የሕጉ ትርጉማቸው ግን፣ የሕጉ አስተምሯቸው ግን፣ የሕጉ መረዳታቸው ግን ክፍተት ነበረበት። ሕጉን ሲተረጉሙ ተሳስተውታል። ስለዚህ የተባለውና ያልተባለውን ቀላቅለውታል። እንደ ሰይጣን፣ ሰይጣን የተባለውና ያልተባለውን የሚቀላቅለው ታውቃላችሁ አይደለ? ሰይጣን ሲፈትን እውነት እውነት እላችኋለሁ አይልም አይደለ? ክርስቶስ ኢየሱስ እውነት እውነት እላችኋለሁ፣ ሁለቱም እውነት ነው። በዚህም በዚህም ብገለበጡትም በዚህም ብታዩት እውነት ነው ክርስቶስ። ሰይጣን ግን ሲናገር እውነት ውሸት እላችኋለሁ ነው የሚለው። በአንድ በኩል ለምሳሌ በኤደን ገነት ውስጥ አትሞቱም ሲላቸው ውሸት ነው አይደለም? መልካምና ክፉን ታውቃላችሁ እውነት ነው። ስለዚህ እውነትና ውሸትን ደባልቆ እንደሚናገረው ሰይጣን ይህን ትምህርት ሲያስተምሩት የሕጉ መምህራን፣ ለዚህ እኮ ነው የሚገርም ቃል አለ እኮ ታውቃላችሁ። ምን ይላል መሰላችሁ? በሶፎንያስ መጽሐፍ ላይ በሕጉ ግፍ ሰርተውበታል ይላል። ግፍ ነው የሰሩበት ሕጉ ላይ። ምን ማለት ነው? ሕጉን አጣመውታል፣ abuse አድርገውታል። ያለ ስሙ ያለ intention ኑ ሌላ ነገር ሰጥተውታል። ሕጉን አበላሽተውታል፣ አጣመውታል፣ ግፍ ሰርተውበታል በሕጉ ላይ። ምክንያቱም ወዳጅን ውደድ ይላል እንጂ ጠላትን ጥላ አይልም ብሉይ ኪዳን። ለምንድን ነው እንደዛ ያሉት ታዲያ እነሱ? ለምን እንደዛ ብለው ተናገሩ? መነሻቸው ምን መሰላችሁ? ባልንጀራ የሚለውን ቃል የፈቱበት ትርጉም ነው ያሳሳታቸው። ባልንጀራ የሚለውን ቃል ሲፈቱ ባልንጀራ የጥቅም ተጋሪ ነው፣ ባልንጀራ ማለት እኔ የምወደው የቅርቤ ሰው ነው ብለው ፈቱ። በእኔ ጉዳይስ የሚገባብኝ፣ በ interest አንጻር የሚቆምብኝ ወይ ደግሞ የሚቃወመኝ ሰው ምን ተብሎ ይፈረጃል ማለት ነው? ጠላቴ። ብሉይ ኪዳን ላይ ባልንጀራህን ሲል እግዚአብሔር ባልንጀራ ሲል ምን ማለት ነው የሚለውን አልተረዱትም። ባልንጀራ ማለት የቆሎ ጓደኛ፣ ባልንጀራ ማለት አብሮ ያደገ፣ ባልንጀራ ማለት interest የምትጋሩ ሰዎች የሚል ጠባብ ትርጉም ሰጡት። ስለዚህ በስፋት አዲስ ነው የምላችሁ። ይሄ scope ኡን አጠበቡት። ባልንጀራ ማለት አንተ የምትወዳቸው የሚወዱ፣ transaction ኑን የእንካ አምጣ አደረጉት ማለት ነው። ሰጥቶ መቀበል አደረጉት፣ ንግድ አደረጉት ፍቅርን። በደንብ እየሰማችሁ ነው አይደለም? ስለዚህ ነው ክርስቶስ ኢየሱስ በነገራችን ላይ ማቴዎስ ላይ ቅድም የነገርኳችሁ ላይ ባልንጀራን ውደድ ጠላትን ጥላ እንደተባለ ሰምታችኋል ነው እንጂ ያለው ተብሎ ተጽፏል አላለም። ሌላ ቦታ ላይ ክርስቶስ ሲናገር ብሉይ ኪዳን ሲጠቅስ ምንድን ነው የሚለው? ተብሎ ተጽፏል ነው የሚለው። እዚህ ቦታ ላይ እንደተባለ ሰምታችኋል። በማን ስትሉት በሕጉ መምህራን በጻፎቻቸው እንጂ በቃሉ አይደለም። አንብባችኋል አይደለም የሚሉት፣ ሰምታችኋል። ምክንያቱም የትርጉም ጉዳይ ነው። ብሉይ ኪዳን ላይ ታርጉም የሚባል አንድ ትልቅ መጽሐፍ አላቸው። ታርጉም ይሉታል። Commentary ማለት ነው። ታርጉም የዕብራይስጥ ቃል ነው። የሕጉን ማብራሪያ ማለት ነው። Volume ኡ በጣም ትልቅ ነው። አሁንም በዓለም አቀፍ የጥናት እንትኖች ውስጥ አለ። በቁፋሮ በምናምን የተገኙ ታርጉም የሚባሉት ምንድነው? እነሱ ስትመለከቱ ልክ ይሄ እዛኛው ቤት እኛ የመጣንበትን ቤት ታውቃላችሁ። አንድምታ የሚባል ነገር ታውቃላችሁ አይደለ? አንድም እንደዚህ ነው፣ አንድም እንደዚህ ነው ብሎ የሕግ አንድምታ የሚባል መጽሐፍ አላቸው። ማቴዎስ ወንጌል 28 ምዕራፍ ካለው የማቴዎስ ወንጌል አንድምታ ደግሞ 1000 ምዕራፍ ሊኖረው ይችላል። ያን ያህል ነው ያለው። በጣም ሰፊ ምዕራፍ አለው። ይሄ ነገር ኦርቶዶክሳውያን አባቶች የወሰዱት፣ የሳቱት ወገኖቻችን የወሰዱት ከአይሁዳውያን ነው። አይሁዳውያን ልክ እንደዚህ አንድምታ አላቸው። ታርጉም ይባላል። ታርጉም ላይ ሕጉን በሚመስላቸው መንገድ አስፋፍተው ጽፈውታል። ሙሴ 612 ሕጎችን ነው የሰጣቸው። እነሱ ተጨማሪ 618 ሕጎችን መርቀዋል ከኪሳቸው አውጥተው ተጨማሪ double አድርገውታል ማለት ነው። ለማጠናከር ሕጉን። ለምሳሌ መታጠብ የሚባለው እንኳ ብትመለከቱ ለቤተ መቅደስ አምልኮ የአምልኮ ስራ ሲፈጸም ነው አምልኮ መታጠብ የሚደረገው። እነሱ ግን ምን አደረጉ? ከገበያ ወይም ከሆነ ስፍራ በመጡ ጊዜ ሁሉ 7 ጊዜ ካልታጠቡ ከየት አመጡት? ይሄንን ከኪሳቸው አውጥተው በጣም ብዙ ነገር ጨማምረዋል። ባለፈውም እንዳነሳ ነው ጾም ብሉይ ኪዳን ላይ የታወጀው በዓመት አንድ ጊዜ ነው፣ ዮም ኪፖር በሚባለው የስርየት ቀን ላይ። እነሱ በሳምንት ሁለቴ እንዲጾም አዘዋል። ከኪሳቸው ነው ያወጡት እነዚህን ሁሉ። እነዚህን ሁሉ የተናገሩበትን intention ነው ክርስቶስ የሚቃወመው እንጂ ሕጉን አይደለም። ስለዚህ እንደተባለ ሰምታችኋል የሚለው የሕጉ መምህራን በኋላም እኮ ሲያነጻጽሩት እኮ እንደ ጻፎቻቸው ሳይሆን አይደለ እንደ ባለስልጣን ያስተምር ስለነበር ተገረሙ ይላል። ትምህርቱ ከጻፎች አስተምሮ ጋር ይለያያል እንጂ ከሕጉ ጋር አይለያይም። ሙሴ ካስቀመጠው ሕግ ጋር የወጣ አይደለም ክርስቶስ የሚያስተምረው። ስለዚህ ተብሎ ተጽፏል በማለት ፈንታ እንደተባለ ሰምታችኋል ያለው ያልተባለውን ስላስቀመጡ ነው። ጠላትን ጥላ አላለም ብሉይ ኪዳን። ነገር ግን እነሱ አንድምታ ማለት implication ማለት ነው። Implication ማለት የሚያሳየው ማለት፣ ይሄ ማለት በግልባጩ ሲታይ ማለት ነው። አንተና ማለት አንተኛው አትምጣ ማለት ነው። ገብቷችኋል? እንደዚህ በግልባጩ እየታየ ሲተረጎም ማለት ነው። ባልንጀራን ውደድ ተብሏል አይደለ? እንግዲያውስ ምን ማለት ነው? እግዚአብሔር ጠላትን ግን ልጠላ ትችላለህ ማለት ነው ብሎ ተጨምሩበት ማለት ነው። ነገር ግን ባልንጀራ ራሱ ማን ነው የሚለውን አልፈቱም። ለዚህ ነው በሉቃስ ምዕራፍ 10 ላይ ከ29 እስከ 37 ላይ አንድ ሰው ባልንጀራዬ ማን ነው አለ። ራሱ ሊያጸድቅ የፈለገ የሕግ መምህር አይደለ? ጌታ ባልንጀራ ማን እንደሆነ ሲነግረው በአጭር ቃል ምንድነው የደጉን ሳምራዊ ታሪክ የሚነግረን? እንደ እግዚአብሔር ምሳሌ የተፈጠረ አንተን የሚመስለው ሰው ሁሉ ምንህ ነው? ባልንጀራ ነው። ስለዚህ ባልንጀራ ያልሆነ ሰው አለ እዚህ ምድር ላይ? የለም ማለት ነው። ጠላት የሚባል የለም ማለት እንግዲያውስ ሁሉም ባልንጀራዬ ነው። ስለዚህ ባልንጀራን ውደድ ማለት ሰውን ሁሉ ውደድ ማለት ነው እንጂ የሚመስሉህን የሀገርህን ልጆች፣ ቋንቋን የሚናገሩትን፣ አንድ ትምህርት ቤት የተማራችሁትን፣ በኢኮኖሚ status ተመሳሳይ የሆናችሁትን ሰዎች ማሊያ እየተፈላለጋችሁ ተዋደዱ ማለት አይደለም። ሰውን ሁሉ ውደድ ነው። ስለዚህ scope ኡ ብሉይ ኪዳን ላይ ጠቦ ነበር፣ ስፋቱ ጠቦ ነበር። ለምን? በተሳሳተ መንገድ ስለተረዱት። አዲስ ኪዳን ላይ ግን ክርስቶስ ኢየሱስ መጣና ይሄን ወደ ጎን አደረገ። እንደውም የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ አለ በማቴዎስ 5:44 ላይ። ለምን? እሱ ለክፉዎችም ለደጎችም ምን ያደርጋል? ፀሐይን ያወጣል፣ ዝናብን ያዘንባል። አይደለም እንዴ? አሕዛብም የሚያስፈልጋቸውን ይሰጣቸዋል፣ ሁሉንም ይመግባል። ስለዚህ እናንተ እጅ የምትነሱት የሚያከብራችሁን የሚወዳችሁን ብቻ ቢሆን ከአሕዛብ በምን ትለያላችሁ? ከጻፎች በምን ትበልጣላችሁ? የነጋዴ ጉዳይ ከሆነ፣ እንካ አምጣ ከሆነ፣ በ transaction ከሆነ የምትመላለሱት ምን ለውጥ አላችሁ? ስለዚህ የሚጠሏችሁን ውደዱ፣ ለሚያሳዷችሁ ጸልዩ፣ የሚረግሟችሁን መርቁ ብሎ ክርስቶስ scope ኡን በጣም አሰፋው። እና የመጀመሪያው ነገር ምንድን ነው? በስፋቱ ይለያል ማለት ነው። ብሉይ ኪዳን ላይ ያጠበውታል። ባልንጀራ ተብሎ የቅርብ ሰዎችን ብቻ ከወደድክ በግልባጩ ሌሎቹን ሰዎች መጥላት ትችላለህ ብለው ወሰዱ ማለት ነው። እና ጥላ መብት ነው። በአንተ ላይ ክፉ እንደሚያስብ ከጠረጠርክ ጥላ፣ አንተን የማይመስል ከሆነ ጥላው ብለው ወሰዱ ማለት ነው።
አልተባለም። ሕጉ ላይ እንደዚህ አይነት ነገር የለም። የእግዚአብሔር ልብም እንደዚህ አይነት ነገር የለበትም። ነገር ግን አጣመው ተረጎሙት። ስለዚህ ክርስቶስ ኢየሱስ በአዲስ ኪዳን የሕጉን እውነተኛ መንፈስ ገለጠና አሰፋው ማለት ነው። ስለዚህ በስፋቱ ምንድን ነው? የትእዛዝ አዲስ ነው። ምንም እንኳን ባልንጀራን ውደድ ተብሎ የተጻፈ ቢሆንም አተረጓጎሙና አተገባበሩ ውስንነት ስለነበረው አሁን ግን ዳርቻውና ድንበሩ ስለሰፋ ትእዛዙ ምን ሆኗል ማለት ነው? አዲስ ትእዛዝ። ድንበርን አስፋ። እኔ በጣም የምወደው አንድ ቃል ልንገራችሁ። ትንቢተ ሚልኪያስ ምዕራፍ 1 ቁጥር 5 ላይ አንድ ቃል አለን። እናንተም ይላቸዋል ከእስራኤል ዳርቻ ወዲያ እግዚአብሔር ታላቅ ይሁን ትላላችሁ። ምን ማለት መሰላችሁ? ከእስራኤል ዳርቻ ወዲያ፣ እነሱ እስራኤል ዳርቻ ውስጥ ያለውን ወዳጅ የሚሉት፣ ባልንጀራ የሚሉት፣ ሌላውን ጠላት ነው። እንዳውም ምን ብለው እንደሚያምኑ ታውቃላችሁ? አይሁዳውያን አስተማሪዎቻቸው አሳስተዋቸው የሚያምኑት ምንድን ነው? እግዚአብሔር አይሁዳውያንን ለመንግስቱ ፈጠረ፣ አሕዛብን ደግሞ ገሃነመ እሳት ማገዶ ሊያደርጋቸው ፈጠረ ብለው ነው የሚያምኑት። ለገሃነመ እሳት ማገዶ ለማድረግ ነው የፈጠራቸው። ይሄ ትምህርታቸው ነው። ታርጉም የሚባለው የሕጉ ማብራሪያ ጽሑፋቸው ላይ ይሄን ይናገራሉ በግልጽ። እስራኤላዊ ካልሆነ፣ ከእስራኤል ድንበር ዳርቻ ወዲያ ከሆነ ምንድን ነው? ልጠላው የምትችል፣ የምጠላው፣ እንደሱ ስላልሆንክ እግዚአብሔር የምታመሰግንበት ሰው ነው። እንደ ሰውም አይቆጠርም፣ እንደ ውሻ ልቆጥረው ትችላለህ የሚል ትርጉም አላቸው። ተዛብቷል። ምናልባት አዲስ ኪዳን ላይም ይሄ ነገር ያስፈልገናል ብዬ አስባለሁ። ለምን መሰላችሁ? እኔ ቤት ሰላም ነው፣ እዛ ቤት ረብሻ ነው የሚባሉ መዝሙሮች አሉ አይደል? አሉ አይደል? አልሰማችሁም? እኔ ቤት ሰላም ነው፣ እዛ ቤት መንጫጫት ነው ምናምን የሚባል ነገር አለ አይደለ? ይሄ ብሉይ ኪዳን የጠባቡ scope ኡን በጣም አጥበውት የተረዱበት መንፈስ ነው። ክርስቶስ ኢየሱስ ግን እርስ በርሳችሁ ተዋደዱ፣ አዲስ ትእዛዝ ነው የምሰጣችሁ ሲላቸው ድንበር የለውም ማለት ነው። እንዳንተ ስጋ የለበሰ ሁሉ ወዳጅ ነው። ያንተን እርዳታ የሚያስፈልገው ማንኛውም ሰው ወዳጅ ነው፣ ባልንጀራ ነው። ባልንጀራ ማለት አንተን የሚመስለው ሰው ሁሉ ነው። በእኛ ሀገር ደስ የሚል ቋንቋ አለ። ለማኞችን የምንጠራበት ቋንቋ ምንድን ነው የሚባለው? የእኔ ቢጤ። ጥሩ ቋንቋ ነው። ምክንያቱም እኔን ይመስላል፣ የእኔ ቢጤ ነው። ስለዚህ የእኔ ቢጤን ውደድ፣ ቢጤህን ውደድ። ማነው ቢጤ? እንደ እግዚአብሔር መልክ የተፈጠረው ሰው ሁሉ የእኔ ቢጤ ነው። እኔም እንደሱ ነኝ፣ እሱም እንደኔ ነው። እሱንና እኔን የፈጠረ እሱ አንድ ነው። ኢዮብ 31 ላይ ኢዮብ እንደሚናገር እሱንና እኔን በማኅፀን የፈጠረ፣ ድሃውንና እኔን በማኅፀን የሰራን አንድ አይደለምን ይላል ኢዮብ። ሁለታችን የሰራን አንድ ነው። አንድ አምላክ ነው የፈጠረን። ስለዚህ ባልንጀራዬ ነው። ስለዚህ scope ኡን ጌታ አሰፋው። ስለዚህ ይሄ ትእዛዝ አዲስ ነው። በምን? በ scope፣ በስፋቱ አዲስ ነው። ሁለተኛ በርዝመቱ አዲስ ነው። በርዝመቱ፣ ርዝመቱ ማለት እስከ ምን ድረስ ይሄዳል ይሄ ትእዛዝ? እሺ ባልንጀራን ውደደው፣ ስለምወደው ምን ላድርግለት? እስከ ምን ድረስ ልሂድ? ምን ድረስ ነው የምዘረጋው ለባልንጀራዬ? ማአት ነገሮች አሉ የተቀመጡ። ለምሳሌ በሐሰት አትመስክርበት በባልንጀራ ላይ፣ አይደለም። እጀ ጠባቡን ማን ነው የሆነ ልብሱን ወስደበት ከሆነ መያዣ አድርገህ ፀሐይ ሳይገባ መልስለት። በወንድም ላይ ግፍ አታደርግ። በሬው ጠፍቶ ብታይ መልስለት። ባልንጀራ በሚል ቃል ዘሌዋውያን ላይ ሄዳችሁ ብዙ ነገሮችን ተመልከቱ። የሚናገረው transactional ነው። በሌላ አነጋገር አንተ የሚያደርግልህን አይነት ነው የምታደርገው። ለምሳሌ በሬው ሲጠፋ ትመልስለታለህ ስታይ። የባልንጀራን ድንበር ምልክት አትግፋ፣ አትድረስበት፣ ግፍ አታድርግበት፣ ክፉ ነገር አታድርግበት። ስለዚህ ድንበሩ ጠባብ ነው። በሌላ አነጋገር አትድረስበት ነው። አትድረስበት ቀላል ነው አይደለ? አልደረስኩባቸውም ይላል አለ ሰው። አንዳንድ ሰው ርቀት ረጅም አይደለም። በሌላ አነጋገር ለባልንጀራ የምታደርገው እነሱ በትምህርታቸውና በአተገባበራቸው የሚወስዱት ነገር በጣም ትንሽ ነው ርቀቱ። በሌላ አነጋገር ሰላም ሚኒስቴር እንደሚሰብከው ተቻችሎ የመኖር የመቻቻል value ን ያላቸው ማለት ነው። ከዛ አያልፍም ርቀቱ፣ ከዛ አያልፍም፣ ከጓሮ አያልፍም። ክርስቶስ ግን ርቀቱን በጣም አሰፋው። እስከ ምን?
በማቴዎስ ይቅርታ በዮሐንስ 15:13 ላይ ነፍሱን ለወዳጆቹ አሳልፎ እስከ መስጠት ድረስ ከዚህ የሚበልጥ ፍቅር ለማንም። ይሄ የባልንጀራ በሬ የመመለስ ጉዳይ አይደለም። ይሄ የባልንጀራን ንብረት ያለመመኘት ጉዳይ አይደለም። ከዛ አልፎ ይሄዳል ማለት ነፍስን አሳልፎ እስከ መስጠት ነው። ርቀቱ ሰፊ ነው። ቅድም ስፋቱን አየን። አሁን ደግሞ ርቀቱ በጣም በጣም ረጅም ርቀት ነው የሚወስዳችሁ። ይሄ ፍቅር ረጅም ርቀት ይወስዳችኋል። የአዝማሪውን ግጥም ሁሌ ለማስተማሪያነት እጠቅሰዋለሁ እኔ በሄድኩበት። አዝማሪው ለሚወዳት ሴት እንደዚህ ብሎ ነው የሚቀኘው። ሲሰድቡሽ አለቀስኩ፣ ቢመቱሽ ደም ወጣኝ፣ ብትሞቺስ አልሞትም ድሃው ምን በወጣኝ ይላል። ሞት የሚያመጣ ነገር ከሆነ እዛ ውስጥ አልገባም፣ ጣጣ አልፈልግም እኔ። ስትጎጂ ግን share አደርጋለሁ በተወሰነ ደረጃ። ነገር ግን ጫን ያለ ከመጣ ግን እሄዳለሁ። ይሄ ነው ርዝመቱ። ርዝመቱ ይደረስበታል፣ በሆነ መጠን ይደረስበታል። አዲስ ኪዳን ላይ ግን ሲመጣ በጣም የምወደው ቃል አለ አይደል? ኤፌሶን ሁላችሁ የምታውቁት ኤፌሶን 3 ከ18 ከ19 ስፋቱና ርዝመቱ ከመታወቅ የሚያልፈውን አይደለ የክርስቶስን ፍቅር ለማወቅ ትበረት ስፋቱና ርዝመቱ ተለወጠ። አሁን ድሮ ስፋቱ ይታወቃል። እኛው ነን የምንዋደደው፣ እዚሁ ቢጤ ሰብስበን የምንዋደደው። ስፋቷ ጠባብ ነች። ርዝመቷስ? ርዝመቷም ትንሽ ነው። እያየው ምን አድርጎልኛል እኔም አደርግለታለሁ። እንካ አምጣ ነው፣ የንግድ ነው transaction ኑ። አሁን ግን ስፋቱ ዳርቻ የለውም፣ እስከ ዓለም ዳርቻ ነው። ፊቱን አይቼ ማላቀውን፣ ቋንቋውን ማላቀውን፣ በፍጹም የማይመስለኝን የሰው ልጅ ዘር ዘውር ሁሉ እንዳቅፍ ያደርገኛል። ርዝመቱስ እስከ ሞት ድረስ እንድታዘዝ ያደርገኛል። ስለዚህ አዲስ ነው። በርዝመቱ ምንድን ነው ይሄ ፍቅር አዲስ ነው። እዚሁ ዮሐንስ መልእክት ላይ 3:16 ላይም ክርስቶስ ነፍሱን አሳልፎ እንደሰጠ ሁሉ እኛም ነፍሳችን አሳልፈን መስጠት ይጠበቅብናል ብሎ ክርስቶስ ኢየሱስ ማነው ዮሐንስ እዚህ መልእክት ላይ ያስቀምጣል። ስለዚህ ስፋቱም በጣም ጨማ ነው፣ ርዝመቱም በጣም ሄዷል ማለት ነው። ርዝመቱን ተመልከቱ፣ በጣም ረዘም። ቅድም በትንሿ የምትለካ በ2 ሜትር በ3 ሜትር በምናምን የነበረች ፍቅር አሁን ግን የትየለሌ ሆነች፣ የማይደረስባት ሆነ። ነፍስን አሳልፈው እስከ መስጠት ሆነ ርዝመቱ። ስለዚህ በዚህ sense አዲስ ነው። ብሉይ ኪዳን ላይ ይህን ፍቅር የተለማመደ ማንም የለም። በዚህ ፍቅር ልክ አልተመላለሱም፣ አያውቁትም። ለዛ የሚያበቃ ሕይወትም አልነበራቸውም። አሁን ግን እንደዚህ ሆነ። ጳውሎስ አንድ አስገራሚ ቃል በሮሜ 5 ላይ ከ6 ከ8 ይናገራል። እንደምታውቁት ሮሜ ምዕራፍ 5 ከ6 ከ8 ላይ ስለ ቸር ሰው ሊሞት ምናልባት ይገኝ ይሆናል አይደል የሚለው። ስለ ደግ ሰው፣ ስለ መልካም ሰው ምናልባት በፍለጋ ምናልባት ይገኝ ይሆናል። ስለ ኃጢአተኛ ግን የሚሞት አይገኝም። ክርስቶስ ግን ስለ ኃጢአተኞች ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ርዝመቱን አያችሁት? የት ነው የሚደርሰው ይህ ፍቅር ታዲያ? በጣም ማልደርስበት ነው አይደለም? ብንጠራራ ወደ ጎን ብሄድስ የማመልጥበት ነው አይደለም? ያ መዝሙር የሕፃናቶቹ መዝሙር በጣም ከፍ ያለ ልደርስበትም አልችል፣ በጣም ሰፊ ነው ላመልጥበትም አልችል የሚለውን የሚያሳየን አዲስ ነው። በዚህ sense በስፋቱ አዲስ ነው፣ በርዝመቱ አዲስ ነው። Dimension ኑ ተቀይሯል። ሌላ መስመር ውስጥ ገብቷል። ይሄ ፍቅር አሁን አዲስ ነው፣ ሌላ ፍቅር ሆኗል። ስለዚህ ነው አዲስ ትእዛዝ ነው። እንደ መጀመሪያይቱ አይደለችም፣ ይችኛዋ ለየት ትላለች። ምክንያቱም አልተረጎሙትም ነበርና። በነገራችን ላይ እግዚአብሔር አዲስ የሚባል ነገር ሲናገር ሁል ጊዜ ማወቅ ያለባችሁ ነገር አሮጌውን ችግር አለበት ወይ ደግሞ አሮጌው ላይ ተሳስቼ ነበር እያለ አይደለም፣ አላደረጉትም እያለ ነው። Even ስለ ኪዳኑ ተመልከቱ። አዲስ ኪዳን ከእስራኤል ቤት የምገባበት ጊዜ ይመጣል አይደለም? በኪዳን ያልጸኑም እኔም ቸል አልኳቸው፣ ነገር ግን አዲስ ኪዳን እገባለሁ፣ ሕጌን በልቦናቸው እጽፋለሁ። ምንድን ነው አዲስ ያስባለው? በመሰረቱ ብሉይ ኪዳንና አዲስ ኪዳን አንድ ኪዳን ናቸው እንጂ ሁለት ኪዳኖች አይደሉም። በደንብ በትምህርተ መለኮት በደንብ ካጠናችሁት ለምን መሰላችሁ ጳውሎስ ገላትያ ላይ ያስቀምጣል ይሄንን እንዴ ከ430 ዓመት በኋላ ለሙሴ የሰጠው ትእዛዝ ከ430 ዓመት በፊት ለአብርሃም የሰጠውን የተስፋ ቃል የሚያፈርስማ ከሆነ እግዚአብሔርም እንዴት እንደዚህ ያደርጋል? ሰው እንኳን በራሱ በሰው ነገር ላይ አይጨምርም አይደለም ይለው። ስለዚህ ለአብርሃም እግዚአብሔር በዘርህ የምድር አሕዛብ ይባረካሉ በጸጋ በእምነት በኩል የገባውን ኪዳን በኋላ ከ430 ዓመት በኋላ ሕግ ሰጥቶ የሕግ ኪዳን አልገባም እግዚአብሔር። ብሉይ ኪዳንም የጸጋ ኪዳን ነው። ብሉይ ኪዳን የጸጋ ኪዳን የማይመስላቸው ሰዎች የጸጋ ኪዳን ነው። ልዩነቱ ግን ምንድን ነው? ጸጋ አልተገለጠም። ስለዚህ በሙላት አልኖሩበትም። ሕጉ ወደ ክርስቶስ የሚያመጣቸው ሞግዚት ሆነ። ኃጢአትን የሚገልጥና የአዳኝ ያለ ብለው እንዲጮሁ የሚያደርጋቸው ሆነ ሕጉ። ምክንያቱም ሕጉን ለማድረግ አቅም የላቸውም። አታድርግ ይላቸዋል እንጂ የማያደርጉበትን አቅም አይሰጣቸውም። ሶስተኛውን ነጥብ እናነሳለን። ይሄንን በጣም የሚያብራራልን። ስለዚህ አዲስ ሲባል በመሰረቱ እንትኑን የተቀየረው ማለት ነው። አንደኛ scope ኡ ተቀይሯል። ሁለተኛ length ኡ ተቀይሯል። ሶስተኛ ደግሞ cause ኡ ተቀይሯል። መነሻው ተቀይሯል። መነሻው ለምንድን ነው? የፍቅር መነሻችን ምንድን ነው? ለምንድን ነው ወንድማችን የምንወደው? ብሉይ ኪዳን ላይ ያለው የሕግ መነሻ ምንድን ነው ብላችሁ ስታስቡ ቅጣትን መፍራት ነው። ሕጉን የሚያከብሩት ከቅጣት ለማምለጥ ነው። ብሉይ ኪዳን ላይ ባልንጀራን ውደድ ከትእዛዞቹ መካከል አንዱ ነው እንጂ ብቸኛው ወይ ደግሞ አሳሪ ትእዛዝ አይደለም። ከትእዛዞች ሁሉ መካከል አንዱ ነው። አዲስ ኪዳን ላይ ግን እሱ አይደለም። አዲስ ኪዳን ላይ ግን የሕጎች ሁሉ ማሰሪያ ሆነ፣ መደምደሚያ ሆነ። ከሕጎች ሁሉ አንዱ አይደለም። አዲስ ኪዳን ላይ የሁሉም ማሰሪያ ነው። መነሻችን ምን እንደቀየረው እንመለከታለን እዚህ ቦታ ላይ። ለፍርድ አይደለም እኛ ወንድማችን ከፍርድ ለማምለጥ አይደለም የምንዋደደው። ምክንያቱም ሲጀመር አማኞች ፍርድ የለባቸውም። ከሞት ወደ ሕይወት ተሻግረናል እንጂ ወደ ፍርድ አልመጣንም። በክርስቶስ ኢየሱስ ያሉት ኩነኔ የለባቸውም። ወገኖች፣ እርስ በርሳችን የምንዋደደው ገሃነም እንዳንገባ አይደለም፣ እግዚአብሔር እንዳይፈርድብን አይደለም፣ ወይ ደግሞ ቅጣቱን ፈርተን አይደለም የምንዋደደው። ሮሜ 13 ላይ ከ8 እስከ 10 ያለው ቃል በጣም ቁልፍ ቃል ነውና መነበብ ይኖርበታል። የምታውቁት ቃል ቢሆንም አውጥተን እናንብበው። ሮሜ 13 ላይ ከቁጥር 8 እስከ 10 ያለውን አነብላችኋለሁ። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራ እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ለባልንጀራው ክፉ አያደርግም። ክፉ አያደርግም ማለት ነው አይሰርቅም። ክፉ አያደርግም ምንድን ነው? አያመነዝርም። ክፉ አያደርግም ምንድን ነው? ግፍ አያደርግም በወንድሙ ላይ። ለምን? የሕግ ፍጻሜ ነው። እዚህ ጋር ልብ በሉ። አነሳሽ ምክንያቱ ፍቅር ነው እንጂ ፍራቻ አይደለም ማለት ነው። በኋላ ዮሐንስ ምዕራፍ 4 ላይ ፍርሃትና ቅጣትን እያወዳደረ የሚናገርበት ቦታ አለ። ይኸውላችሁ አዲስ ኪዳን ላይ የወንድማማች ፍቅር የሚቆምበት መሰረቱ ፍቅር ነው። ስለዚህ እንደዚህ ማለት እንችላለን። ተመልከቱ፣ ፍቅር ከትእዛዝነት ወጥቶ ወደ ሕይወትነት ተቀይሯል። አዲስ ኪዳን ላይ መነሻችን ሕይወት ነው፣ ትእዛዝ አይደለም። አሁን እኛ አንድ commentary ላይ እንደዚህ የሚል ጥያቄ ያቀርባል። ስዕላዊ በሆነ መንገድ ለአንዳንዶች ማስረዳት ስለሚቀላል ስለሆነ እሱ ልጠቀም። እንደዚህ ብላችሁ አስቡ ይላል። Imagine አድርጉ እስኪ እንደዚህ ብላችሁ ጠዋት ባልና ሚስቶች ተነሱና እንደዚህ አለ ባል ሚስቱን፣ ውዴ ሆይ ፖሊስ መጥቶ እንዳያስረን እነዚህ ልጆቻችንን ሄደሽ ቁርስ ስሪላቸው አብያቸው። ፖሊስ መጥቶ እስር ቤት እንዳያስገባ ልብስ አልብሻቸው። ልክ ነህ አንተ ለካስ መታሰር አለ ምናምን ብላ እሷም ደግሞ ተነሳ ቁርስ ትሰራለች ብሎ ይጠይቃል። ወላጆች ልጆቻቸውን የማብላት ግዴታ አለባቸው በሕግ አንጻር? አዎ አይደለ? አለባቸው አይደለ? ነገር ግን እሱን ፈርተው ነው የሚንከባከቧቸው? እንዳይታሰሩ ብለው ነው አይደለም። በፍቅር ነው አይደለም እንዴ? ፖሊስ እንዳይመጣባቸው ወይ ደግሞ ጎረቤት ምን ይለኛል ብላችሁ ነው እንደምታደርጉት? ልጄን አሁን ባላበላው ምን ይለኛል ጎረቤት ብሎ ነው ሰው ልጁን የሚያበላው? በፍቅር ነው ይህን የሚያደርገው። አነሳሽ ምክንያቱ ፍቅር ነው። ስለዚህ ባልንጀራችን የምንወደው ሕግ ፈርተን አይደለም ማለት ነው፣ ስለምንወደው ነው። ስለዚህ መነሻው cause ኡ ተቀይሯል ማለት ነው። ብሉይ ኪዳን ላይ እንደዛ አልነበረም። ምክንያቱም ቅጣት ስላለው ከቅጣት ጋር ተያይዞ ነበር የሚታዘዙ፣ በግዴታ ነበር የሚታዘዙ። አሁን ግን ተቀይሯል ነገሩ።
በፍቅር ፖሊስ እንዳይዘን አይደለም ልጆቻችንን የምንወዳቸው የምንንከባከባቸው፣ በፍቅር ነው የምናደርገው። የራሳችንን ቀንሰን የምንሰጣቸው። Extra mile መሄድ የሚባል ነገር ታውቃላችሁ አይደለ? Extra mile ለመሄድ ምን እንደሚያነሳሰን ህግ አይደለም። ክርስቶስ እኮ ሲያስተምር ምን አለ መሰላችሁ? አንድ ምዕራፍ እንድትሄድ ሲያስገድድ ምን አድርግ? ሁለተኛውን ከእሱ ጋር ሂድ። ህግ ያስገድድሃል? በነገራችን ላይ ህጉ ምን ይላል መሰላችሁ? አንድ ሮማዊ ወታደር የሆነ ነገር ተሸክሞ ሲመጣ ይላል በሮሜ ህግ፣ የህጉ የተጻፈ የሮም መንግስት ህግ፣ እያንዳንዱ የሮም ወታደር አንዱን አይሁዳዊ ሰው አሸክሞ፣ የተሸከመው ሸክም አሸክሞ አንድ ምዕራፍ የመሄድ መብት አለው። አይሁዳዊ ደግሞ የመታዘዝ ግዴታ አለበት ይላል። ህግ ነው ይሄን የሚለው፣ የተጻፈ ህግ ነው በነገራችን ላይ። ነገር ግን ጌታ እንደዚህ ያለ፣ ይሄ ህጉ የሚያዝን አንዱ ምዕራፍ ሂድ፣ ነገር ግን ህጉ የማይጠይቅን ሁለተኛውን በመሄድ የመጀመሪያውንም የመጣኸው ህግ ፈርተህ እንዳልሆነ አሳይ። በመለወጥ ነው ይሄን ያደረግከው። ሌላ ሰው ስለሆንክ ነው ይሄን ያደረግከው። መነሻ ስለተለወጠ ነው ይሄን ያደረግከው እንጂ ህግ አይደለም መነሻ። አንተ ህግ መነሻ አለመሆኑን በምን ታውቃለህ? ሁለተኛው ምዕራፍ ላይ ታሳያለህ። እጀ ጠባብን ሲወስድብህ መጎናጸፊያ ስትሆንለት ታሳያለህ። ጉንጭን ሲመታ ሌላውን ስታዞርለት ታሳያለህ። መነሻ ህግ አለመሆኑን ታሳያለህ። ከህግ የበለጠ ነገር እንዳለ ታሳያለህ። ጽድቃችሁ ከማን ጽድቅ ይበለጥ? የፈሪሳውያን ጽድቅ ተጠንቅቀው አየኝ አላየኝ ብለው ለማስቆጠር የሚያደርጉት ነገር ነው። በፍቅር መነሻ አይደለም። Drive የሚደረጉት በፍቅር አይደለም። ይሄኛው ግን መነሻው ሌላ ሆኗል። ከዚህም አልፎ ፍጹማዊ ሞዴላችንና ምሳሌያችን ክርስቶስ ኢየሱስ የፍቅር ምሳሌ ስለሆነልን የምናደርገው። እዚህ ጋር ሞዴላችን የሚባለውን ነገር ስንመለከት ሞዴላችን ብቻ አይደለም ክርስቶስ ኢየሱስ፣ የሚያበቃንም አስቻያችንም ጭምር ነው። ክርስቶስ ሞዴላችን ብቻ አይደለም፣ በዚህ sense ተረዱ፣ አስቻያችንም ጭምር ነው። በዮሐንስ 15 ላይ ክርስቶስ ኢየሱስ ሞዴል ብቻ አይደለም የተወልን፣ ኃይልም ጭምር ነው የተወልን። ይህንን በምሳሌ ላስረዳችሁ። አንድ ኳስ ተጫዋች መሆን የሚፈልግ ወጣት ልጅ ሜሲን ወይም ሮናልዶን ሞዴል አድርጎ ቢጫወት እነሱን የመሆን አቅም አለው? ሞዴሉ አድርጓቸዋል። ጥሩ ነው። እነሱ እንዴት ጎል እንደሚያገቡ፣ እንዴት እንደሚሮጡ እያየ ይሮጣል። ነገር ግን እነሱ ሞዴል ማድረግና እንደነሱ መሆን የተለያየ ጉዳዮች ነው። ክርስቶስ ግን እንደ ሜሲ ሞዴላችን አይደለም። ሞዴል ብቻ ሳይሆን ክርስቶስ የተወልን አቅምም ጭምር ነው የሰጠን፣ አብቅቶናል። ለዚህ ነው የሚቀጥለው ቃል ይሄን በደንብ የሚናገረው። ምን ይላል መሰላችሁ? ይህም ነገር በእርሱም በእናንተም እውነተኛ ነው። ገብቷችኋል? በእርሱም በእናንተም እውነተኛ ነው። ይሄ ነገር ለክርስቶስ የሰራው ያው ነው ለእናንተም የሚሰራው። ክርስቶስ እንዳለ ነው እናንተ በዚህ ምድር ላይ ያላችሁት። ክርስቶስ እንደሚኖረው ነው የምትኖሩት። በእርሱም በእናንተም እውነት ነው ይሄ ነገር። ጨለማው ያልፋልና እውነተኛው ብርሃን አሁን ይበራል። ይሄ ምን ማለት እንደሆነ እንመልከት። ጨለማው እያለፈ ነው፣ passing። ትክክለኛ አተረጓጎም እሱ ነው። ብርሃኑም እየበራ ነው፣ shining። ምን ማለት መሰላችሁ? ምንድን ነው ብርሃኑ? ምንድን ነው ጨለማው? እችን ልናገርና ልጨርስ። ጨለማው ምንድን ነው ከተባለ የቀደመው ስርዓት ነው ጨለማው። ያለማወቁ ያለመቻሉ ወራት ነው ጨለማው። ያ አትችሉም። ባለፈው ሳምንትም ተነጋግረናል። በፍጥረቱ የቁጣ ልጅ የሆነ ሰው፣ በፍጥረቱ ዓለማዊ የሆነ ሰው ወይም ፍጥረታዊ የሆነ ሰው ለእግዚአብሔር መንፈስ ነገር እንግዳ ነው፣ ሊያደርግም አይችልም። ስለዚህ አቅም የለውም፣ መታዘዝ አይችልም፣ ተስኖታል። በስጋ ያሉት እግዚአብሔርን ደስ ማሰኘት አይችሉም። በስጋ መታዘዝ አይቻልም። በስጋ እግዚአብሔርን መምሰል አይቻልም፣ አይቻልም። አሁን ግን ያ ስርዓት አልፏል። ያ የጨለማው ስርዓት አልፏል። ያ ያለማወቅ ያለመቻሉ ስርዓት አልፏል። አሁን ያ ነገር ከነግሳንግሱ አልፏል። አዲስ ነገር መጥቷል። ምን መጥቷል? ብርሃን መጥቷል። አሁን ጨለማው አልፎ ብርሃን እየመጣ ነው። አይሁዳውያን አንድ የሚጠብቁት ነገር አላቸው። ይመጣ ዘንድ ያለው ዓለም የሚሉት ነገር ነበራቸው አይሁዳውያን። አይሁዳውያን ሁል ጊዜ በሚመጣው ዓለም ሲሉ የሚናገሩት ነገር አላቸው። ተስፋም ስለተገባላቸው የተስፋው ቃል ለእነሱ ስለሆነ ይመጣ ዘንድ ያለው ዓለም የሚሉት ነገር አለ። አማኞች ወገኖች ቀና ብላችሁ ስሙኝ። አሁን ሊመጣ ያለው ዓለም መጥቷል። አሁን ገና የምንጠብቀው አይደለም። ሊመጣ ያለው ዓለም አሁን መጥቷል። ምን ማለት መሰላችሁ? ሊመጣ ያለው የዓለምን ስርዓት እየኖርን ነው። አሁን የእግዚአብሔር መንግስት ኃይል እየቀመስን ነው። አሁን አይደለም እንዴ? አሁን እየተገለጠ ያለው ኃይል የእግዚአብሔር መንግስት ኃይል ነው። ይመጣ ዘንድ ያለውን የዓለምን ኃይል የቀመስነው። የዛኛውን የህይወት ስርዓት ነው የተለማመድን ያለ ነው። በዛ ውስጥ ነው የምንኖረው። ገላትያ 1:4 ላይ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ። ስለዚህ አሁን እኛ ከዚህ ዓለም ድነን ይመጣ ዘንድ ባለው ዓለም ውስጥ ገብተናል። ነገር ግን በ present continuous መጻፉን ሆን ብዬ የተናገርኩት እዚህ ውስጥ እየገባን ነው ነው የሚለው ዮሐንስ። ይኸውላችሁ ጨለማው ያልፋልና passing ነው የሚለው እንግሊዝኛው ላይ እያለፈ ነው። ምክንያቱም የጨለማ ቁራጭ የለበት አልሆነም ህይወታችን። Already not yet በሚባል ውጥረት ውስጥ ነው ያለ ነው። የእግዚአብሔር መንግስት ተጀምሯል። ነገር ግን ደግሞ ገና በሙላት አልመጣም። እየተረዳችሁኝ ነው? መጥቷል ኃይሉ፣ ነገር ግን በሙላት ገና አላገኘንም። ጨለማው አልፏል። አልፎ ሙሉ በሙሉ አልሄደም፣ እያለፈ ነው። ብርሃኑም መጥቷል፣ እያበራ ነው። ይሄ ነው ለውጥ ማለት፣ ይሄ ነው ቅድስና ማለት፣ ይሄ ነው እድገት ማለት፣ ይሄ ነው ክርስቶስን መምሰል ማለት። እና በክርስቶስ ኢየሱስ ይሄ እውነት ነው። ስለዚህ በእናንተም እውነት ነው ይላል ዮሐንስ። በክርስቶስ እውነት ከሆነ ምን ማለት ነው? በክርስቶስ እውነት ከሆነ ክርስቶስ በስፋቱም በርዝመቱም በመነሻውም ሌላ ፍቅር ከገለጠ እናንተም በስፋቱም በርዝመቱም በመነሻውም ሌላ ፍቅር ግለጡ ነው የሚለው። የሂሳብ ቀመር አታድርጉት ፍቅርን። ብድርና መስጠት መቀበል አታድርጉት። ሰጥቶ መቀበል ነው አትበሉ ፍቅርን። ስፋቱ ይለወጥ። ሰውን ሁሉ ውደዱ። አንደኛ ቆሮንቶስ 10:33 ላይ እኔ ሰውን ሁሉ እንደምወድ ይላል። ሰውን ሁሉ፣ ሰውን ሁሉ scope ኡ ሰፊ ነው። ሰውን ሁሉ ርዝመት ውስጥ እስከ ሞት ድረስ መነሻውስ ፍቅር፣ ፍርሃት አይደለም። እንደውም ፍርሃት ውስጥ ፍቅር የለም። በኋላ እንመጣበታለን እሱን። እና እነዚህን ነገሮች ዮሐንስ ያነሳል። ስለዚህ አሁን እኛ አዲስ ዓለም ውስጥ ገብተናል። አይሁዳውያን ተስፋ ያደርጉት የነበረው ይመጣ ዘንድ የተባለው ዓለም አሁን መጥቷል፣ ግን በሙላት ገና አልመጣም። መጥቷል፣ ግን በሙላት አልመጣም። እዛ ውስጥ ነው አሁን ያለነው። ክፉ ከሆነው ከዚህ ዓለም ድነናል። በሌላ አነጋገር የዚህ ዓለም ስርዓት ውስጥ የለንበትም። ይችን ጥቅስ እናንብብና እንጨርስ። ዮሐንስ 3:19 ላይ ክርስቶስ ኢየሱስ እንደዚህ ያለ የምታውቁትን ቃል ዮሐንስ 3:19 ላይ ጌታ እንደዚህ ብሎ ይናገራል። 3:19 ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ተመልከቱ፣ ጨለማና ብርሃን ጌታ እዚህ ቦታ ላይ የሚያስቀምጠው በዚህ ምድር ያለውን አጠቃላይ ሕይወት ነው። ጨለማ ነው። ሰዎች ስራቸው ጨለማ ስለሆነ ብርሃን ሲመጣ ጠሉ። ስራቸው ጨለማ ነው። እኛ ግን በብርሃን ያለነው። ምዕራፍ 1 ቁጥር 5 ላይ እንዳለው እኛ በብርሃን ያለነው። ብርሃን ማለት ደግሞ የሚመጣው ዓለም ስርዓት ነው። አሁን እየመጣ ነው፣ እየበራ ነው። አሁን እውነተኛው ብርሃን እየበራ ስለሆነ የሚያስችል አቅም አለን። አሁን መፍጨርጨር አይደለም የምናደርገው፣ ሞዴል ብቻ አይደለም ያለን፣ አቅምም ጭምር አለን። የማድረግ አቅም አለን፣ የመተግበር አቅም አለን፣ ክርስቶስን የመከተል አቅም አለን። ይህን ነው ዮሐንስ የሚያነሳው። እንጸልያለን ሁላችን።